መጾም ሲጀምር ሲያስብ መጾም ይገባው ነበረ። ግን ሕሊናው ምን ይፈልጋል? መነሻ ነገር ይፈልጋል። ለማናቸውም ነገር እንደው በሚቀጥለው ጊዜ እንዲህ አድርጌ አዲስ ዓመት መጣ እያልን በየዓመቱ የምናቅደው ለምን ይመስላችኋል? መቼስ መች አቅዶ ስራ መጀመር ይቻላል አይቻልም? ግን አዲስ መንፈስ መነሻ ምክንያት እንፈልጋለን ማለት ነው። አእምሯችንን ማገዝ አለብን ይህን በመሰለ ነገር። ስለዚህ በኃጢአት ተውጦ ከእግዚአብሔር ርቆ ከመንፈሳዊ ነገር ሸሽቶ የነበረ ሰው ጾም ጸሎቱን እንደ አዲስ እንዲጀምር፣ እንዲጠነክር፣ እንዲበረታ በንስሐ ሰዓት ጹም፣ ጸልይ፣ ስገድ ይባላል። በአዲስ መንፈስ ጀምሮ እንዲቀጥልበት መንፈሳዊ ስራው እንጂ ቅጣት አይደለም። እና የሆነ ሆኖ ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 11 ተመልከቱ፣ ቁጥር 6 ላይ የጥበቡን ምስጢር ቢገልጥልህ ማስተዋሉ ብዙ ነውና እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ። ለበደልህ ከሚገባው ምን አድርጎ? አሳንሶ። ለዚያ ነው መቼም በንስሐ ወራት ጾም ጸሎት ሲታዘዝ አንዳንድ ሰዎች እንደው ግን ይህን ሁሉ ነገር ተናግሬ ስግደቱ አላነሰም አባታችን የሚሉ ሰዎች አሉ የሉ? እንደው ጾሙም ያንሰኛል፣ እንደው ጨመር አድርገው። ጨመር ማድረግማ ከፈለግን ካህኑ የሰጡንን ተቀብለን አምነን እንሂድ፣ ጨምረን እንስገድ፣ ጨምረን እንጹም አቅም ካለን። በጾም ነው ልክ ይቅር የሚለን መስሎን ነው እንዲህ የምንጠይቅ። መጽሐፉ ምን ይላል? ለበደል ከሚገባው አሳንሶ እንደሚያስከፍልህ ምን አድርግ ይላል? እወቅ አይደል የሚለው? በቃ የሰጡንን በሃይማኖት ተቀብሎ መሄድ ነው የሚያስፈልገው። ጨምሮ ለማድረግ ደግሞ መጠየቅም አያስፈልግም። እንደማይመንን ሰው ነግሮ ለመመነን ተመልከቱ። መሄድ ያልፈለገ ሰው ስንብት ያበዛል። እና መጾም መጸለይ ከፈለጉ መጾም ነው መጸለይ ነው። ካህኑ ደግሞ የሰጡንን ነገር በአግባቡ ምን ማድረግ መፈጸም ነው የሚያስፈልገው። ይህ በገድለ ቅዱስ አቡነ ሀብተ ማርያም ላይ የሰፈረ አንድ ታሪክ አለ። በእውነት አስደናቂ ነው። ቅዱስ አባታችን ከቅዳሴ በኋላ አራቱን ወንጌላት የማንበብ የመጸለይ ልምድ ነበራቸው እና ያንን ሲያደርጉ ከቅዳሴ በኋላ ነው። ሥጋ ወደሙን ተቀብለዋል። ካፋቸው ምራቅ ይነጥባል። የዚያን ጊዜ ፈጣሪ ይገለጥላቸውና ከቅዳሴ ተመልሰሃል፣ ሥጋውን ደሙን እንደተቀበልክም ታውቃለህ፣ ጥንቃቄ አላደረክምና ጥፋት አጥፍተሃል ይላቸዋል። ከዛ በዚያ ይደነግጣሉ። በል እንግዲያውስ እልፍ ስገድ። እልፍ ስንት ነው? እንደው 10,000 ነው። አንድ እልፍ 10,000 ነው። በምስጢር በብዙ ይፈታል። ግን እልፍ 10,000 ነው። እልፍ ስገድ ሲላቸው እሺ አሉና ሊሰግዱ ሲነሱ ቆይ ቆይ፣ ይህንን መጀመሪያ ለካህኑ ለአበ ነፍስ ነግረህ ነው የምትሰግድ ይላቸዋል ማለት ነው። እሺ አሉ። ከዚያ ለነፍስ አባታቸው ሂደው እንዲህ እንዲህ ያለ ጥፋት ተገኝቶብኛል ብለው ጥፋታቸውን ይነግራሉ። ካህኑ ሶስት እንዲሰግዱ ያዛቸዋል። እልፍ ለሶስት ማለት ነው። ያየሁት ራእይ ቅዠት ነበር ማለት ነው ብለው ግር አላቸው ማለት ነው። ፈጣሪ እልፍ ስገድ አለኝ፣ ካህኑ ደግሞ ሶስት ስገድ አሉኝ። ወይ ማን አጠፋ? እኔ ጥፋተኛ ነኝ? የተምታታብኝ ነገር አለ? ካህኑስ ልክ አይደሉም እያሉ ሲያስቡ ጌታችን እንደገና መልሶ ተገለጠላቸው እና የካህኑን ስገድ ሶስቱን ለጥፋት የሚገባውን ነገርኩ። አንተ ደግሞ ወደ ካህኑ ስትሄድ ካህኑ ጥፋቱን ያመነ ሰው ማቅለያ አለው የለውም? አለው። ወደ ካህኑ ስትሄድ ዳኛ ናቸውና እሳቸው ደግሞ አማለዱ፣ አስታረቁ፣ የቸርነቴን ባንዲራ ይዘው ከዚያ በኋላ ሶስት ስገድ አሉ። ካህኑም ስማ፣ ካህናቱን እንዴት እንደሚያከብራቸው ያሳያል አያሳይም? በጣም እኮ የሚያስደንቅ ነው። የመሰለ ብዙ ታሪክ አለ። ቅዱስ አባታችን አቡነ ሀብተ ማርያምንም እጁን ጭኖ እኮ ባርኳቸዋል፣ ሾሟቸዋል። ከዛ በኋላ ይህንን ያደረግኩት ይላቸዋል። ደግሞ በጣም የሚያስደንቅ ነገር እኮ እጄን ጭኜ ያከበርኩ የሾምኩ አኮ በመንኖ ሲመተ ጳጳስ፣ የጳጳሱን ሹመት ንቄው አይደለም፣ አላ ከመ አርኢ ጽንዐ ፍቅር፣ እኔ ለአንተ ያለኝን ፍቅር ላሳይ ብዬ በእጄ ዳሰስኩ፣ እጄን ጭኜ ባረኩ እንጂ መሾም ያለበት ሰው በጳጳስ ነው። አየህ፣ አያስደንቅም? እንዲህ አድርጎ እግዚአብሔር ለካህናት ክብር እንዲሰጥና ሌላ መንገድ እንዳይፈለግ ማለት ነው። አሁን ዛሬ መቼም ራሱ ጌታ ነው የሚያናግረኝ ባይ በዝቷል አልበዛም? እሱ ነው የሾመኝ፣ እሱ ነው የቀባኝ፣ እሱ ነው የላከኝ፣ እሱ ነው የሚገልጥልኝ፣ እሱ ነው የሚያስተምረኝ። እንዲህ ካለ ሰው ጋር እኮ መደራደርም መነጋገር እኮ አይቻልም። ቀኖናውም ስርዓቱም መጽሐፍ ቅዱስም እኮ ከጨዋታው ውጭ ነው አይደለም እንዴ? መደራደሪያ መነጋገሪያም ጉዳይ የለም ማለት ነው። እንዲህ ካለው ሰው ማለት ነው። እግዚአብሔር አምላካችን ግን ራሱ ተገልጾ የሰራውን ስራ እንኳ ከስርዓት ወጥተን እንዳናስበውና እንዳንቀበለው ማስተካከያ እየሰጠ ሲናገር ተመልከቱ ማለት ይህን እናስብ እና ይሄ በጣም አስደናቂ ነገር ነው። እና ሁልጊዜ እንዲህ ያለውን ነገር መዘከር ማሰብ ያስፈልጋል። እግዚአብሔር ያድናል፣ መልአኩን ልኮ ያድናል። እነማንን እንዳዳነ፣ እነ ሕዝቅያስን እንዳዳነ፣ ሰለስቱ ደቂቅን እንዳዳነ መልአኩን እየላከ እግዚአብሔር ሰዎችን ከመከራቸው ሁሉ ይሰውራቸዋል፣ ከመከራቸው ሁሉ ያድናቸዋል። ስለዚህ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል። ምን ያደርጋቸዋል? ያድናቸውማል። ሁላችንንም ያድነናል እያለ የሚነግረን ማዳን የማን ነው? የእግዚአብሔር የባህሪ ገንዘቡ ነው። ቅዱስ ዳዊት ይህም በግልጽ ተናግሮታል በመዝሙሩ ዘእግዚአብሔር አድህኖ ላዕለ ሕዝብከ ወበረከትከ። ማዳን የእግዚአብሔር ነው። እግዚአብሔር በባህሪው አዳኝ አምላክ። ለማዳን ግን ምን ይሻል? ምክንያት ይሻል። ምክንያት ስለሚሻ መላእክትን ለተልእኮ ያፋጥናቸዋል፣ ይልካቸዋል። እንዲያድኑ ኃይሉን፣ ስልጣኑን፣ ጥበቡን፣ ችሎታውን ምን አድርጓቸዋል ለማለት ነው? ሰጥቷቸዋል ለማለት ነው። ተመልከቱ። ለዚያ መላእክት ሰውን የሚራዱት ሰውን የሚያግዙት ከዚህ የተነሳ እንደሆነ ማስገንዘቢያ ለመስጠት ነው። እና ማዳን የእግዚአብሔር ነው። እግዚአብሔር ለማዳን ምክንያት የሚሻ ስለሆነ መላእክትን እንዲያድኑ ይልካቸዋል። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ያደርጋል? ይሰፍራል፣ ያድናቸዋል። በዚህ ኃይለ ቃል ውስጥ ሌላ የምናገኘው ትልቅ ቁም ነገር እና ምስጢር አለ። የመላእክትን ተፈጥሮ በረቂቅ እንድንረዳ ያደርገናል። ምክንያቱም ብዙ ሰዎች የሚጠይቁት ጥያቄ ስለሆነ ነው። መላእክት ፍጡራን ናቸው። መላእክት በአካል የተወሰኑ ናቸው አይደሉም? የተወሰኑ ናቸው። በሁሉ ቦታ ቦታ በተባለ ሁሉ ሞልቶ ያለ ማን ነው? እግዚአብሔር ነው አይደል? ምሉ በኩለሄ ይባላል። እግዚአብሔር በሁሉ ቦታ ሞልቶ ያለ፣ በቦታም ከቦታም ውጭ ቦታ የተባለ ሳይኖር እኮ እግዚአብሔር አለ። ተመልከቱ። ስለዚህ በሁሉ ያለ እግዚአብሔር ነው። ነገር ግን መላእክት ፍጡር ናቸውና በቦታ የተወሰኑ ናቸው። እንደ ፈጣሪ እንደ አምላክ አይደሉም ማለት ነው በሌላ አነጋገር። ይሁን እንጂ መላእክት በቦታ የተወሰኑ ናቸው ማለት ደግሞ እንደ ሰው ልጅ በጣም አሳንሰን ልንመለከታቸውና ልንገምታቸው ግን የሚገባ አይደለም። ተመልከቱ። ዓለም እጅግ በጣም ሰፊ እንደሆነች ሁላችን እናውቃለን፣ ሁላችን እንገነዘባለን። ሌሎች ዓለማትም እንዳሉ ሁሉ እናውቃለን። ስለዚህ መላእክት በአካል ውስን ናቸው ማለት በቦታ ይወሰናሉ ማለት ምን ማለት ነው ያልን እንደሆነ ለዚህ ዓለም በብቃት ቢሞሉ እንኳ ከፍጥነትም ከረቂቅነታቸውም የተነሳ ከአካላቸውም ስፋት ምንም ውስን ቢሆን ማለት ነው የተነሳ ይህን ዓለም እንኳ ለመሸፈን የሚያንሱ አይደሉም። በቅጽበት ዓለምን ይዞሯታል፣ ዓለምን ይመሏታል። በአንድ ክንፋቸው ዓለምን ጠቅልለው ለመያዝ የሚቻላቸው ናቸው። እንደዚህም ሆኖ ግን መላእክት በአካል ውስን ናቸው። እዚህ ዓለም ሞልተው በሌላ ዓለም ባይገኙ ውስን ናቸው አይደሉም? ውስን ናቸው። ውስን ያሰኛቸዋል ማለት ነው። በቦታ መወሰናቸው አይደለም። ቅዱስ ዮሐንስ አፈወርቅ ሲላኩ ከአንድ ቦታ ይታጣሉ ይላል። መላእክት ሲላኩ መልእክተኞች ናቸውና ተመልከቱ፣ በሚላኩበት ጊዜ ከአንዱ ወደ አንዱ ሲሄዱ በሌላ ቦታ ይጎድላሉ። ለምን? በአካል ምን ስለሆኑ ይላል፣ ውስን ሲሆኑ። ከሌላ ዓለም ወደዚህ ሲመጡ በሁሉም ዓለም አይሞሉም ማለት ነው። አያችሁ፣ ይሄ ነው። ሁለቱን ነጥብ ማገናዘብ ያስፈልጋል። በአካል ውስን ናቸው፣ እውነት ነው። በአካል ውስን ናቸው ሲባል ደግሞ እንደ ትንሽ ፍጥረት ደግሞ ለዚህ ዓለም የማይበቁ አድርጎም ደግሞ ማሰብ አይገባም። ለምንድን ነው ይሄን ያመጣ ነው? ለምሳሌ ዛሬ የምናከብረው የሊቀ መላእክት የቅዱስ ገብርኤልን በዓል ነው። ስለዚህ እንዲህ ባለ ዕለት በተለያየ state፣ በተለያየ ሀገር የመልአኩ የቅዱስ ገብርኤል ቤተ ክርስቲያን፣ በስሙ የተሰየመ ቤተ ክርስቲያን ባለበት ሁሉ ዋዜማ ተቁሞ፣ ማህሌት ተቁሞ፣ ታቦት ወጥቶ ክብረ በዓል ይደረጋል፣ ይዘመራል፣ ይመሰገናል። ምዕመናን ፈጣሪያቸውን ያመሰግናሉ። ሊቀ መላእክቱንም ቅዱስ ገብርኤልን አማልደን ተራዳን እያሉ ይለምኑታል። መልኩን ድርሳኑን እያነበቡ እየደገሙ እያደረሱ። ይሄ ሲሆን አንድ ቅዱስ ገብርኤል በአንድ ጊዜ የተለያየ ቦታ ላይ ስትጠሩት ይሄ እንዴት ይሆናል? ፍጡር አይደለም ወይ ብለው የሚጠይቁ ሰዎች አሉ ማለት ነው። አሁን የዚህን መልስ ነው በመጽሐፍ ቅዱስ ውስጥ የምናገኘው። ተመልከቱ፣ መልአክ ምንም በአካል ውስን ቢሆን ለዚች ዓለም ግን ትንሽ የሚባል አይደለም። አናሳንሰው። ይህን ያህል በአንድ አጥቢያ ተወስኖ እንዳንድ የደብር አለቃ የሚገኝ አይደለም። እንደዛ አይደለም ማሰብ ያለብን። ለአጥቢያው ሁሉ ምዕመናን ላሉበት፣ እግዚአብሔርን የሚፈሩ ምዕመናን ላሉበት ቦታ ሁሉ የሚበቃ ነው አንድ መልአክ። ተመልከቱ፣ በአካል ውስን ቢሆንም ቅሉ ማለት ነው። ነገር ግን እንዲህ ላለው ለእኛ ለጠባቡ ለዓለማችን ግን አያንስም። ከፍ ያሉ ናቸው መላእክት የሚለው እንድንገነዘብ። ለዚህ አንዳንድ ምሳሌዎችን ማንሳት እንችላለን። ለምሳሌ ይሄ እንኳን መርሃ ግብር ሲዘጋጅ ቀረጻ ይደረጋል። ዛሬ live stream የሚደረግበት ቴክኖሎጂ አለ። ስለዚህ እያንዳንዱ ሰው ፈቃደኛ ከሆነ በስልኩ ከፍቶ ይሄ የሚደረገውን ጉባኤ በዓለም ዙሪያ ሆኖ ምን ያደርጋል ማለት ነው? ይከታተላል። አሁን እንግዲህ የእግዚአብሔርን መልአክ ከዚህ የቴክኖሎጂ ስሪት ማሳነስ እንችላለን? በየቦታ ያለው ሰው ይህን ከሰማ በየቦታ ያለው ሰው የመልአኩ ረድኤት አይደርሰውም? በረከት አይደርሰውም? አማላጅነት አይደርሰውም? ተመልከቱ፣ የቴሌቪዥን ስርጭቶችን ታዘቡ። በቀጥታ የሚሰራጩትን በየቤቱ ሰው በቴሌቪዥን ይከታተለዋል። እንደገና ደግሞ ከአንድ server ብዙ መረጃ የሚፈልጉ ኮምፒውተሮች በሺዎች፣ በመቶ ሺዎች እና ከዛም በላይ፣ ነገር ግን በቅጽበት መረጃ ሲጠይቁት ያቀርባል። አንድ server። ይሄ በ networking የሚታወቅ። ስለዚህ እንዲህ ያለውን ቴክኖሎጂ የሰው ልጅ አእምሮ ደርሶበት ስራ ከሰራ ማለት ነው፣ የእግዚአብሔርን መልአክ እንዲህ ካለው የሰው ጥበብ አሳንሰን ነው ወይ ችሎታውን የምናየው ምንቆጥረው ማለት ነው ባጭሩ። ይህን እንድንመረምር ነው። ከዛ በኋላ ደግሞ ወደ መጽሐፍ ቅዱስ ኃይለ ቃል እንምጣ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ይላል፣ ያድናቸውማል። የእግዚአብሔር መልአክ የሚለው ቃል ለብዙ መላእክት ነው የሚነገረው ወይስ ለአንድ መልአክ? የእግዚአብሔር መልአክ ከተባለ ለአንድ መልአክ ማለት ነው። ልብ በል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ይላል። ያ መልአክ ማለት ነው። ይሰፍራል የሚለው ቃል ለአንድ ነው ለብዙ ነው የምንጠቀመው? ለብዙ ነው። መስፈር እኮ ለሰራዊት አይደለም እንዴ? መስፈር ደግሞ ብዙ ሆኖ ቦታ መያዝን የሚያመለክት ነው አይደለም እንዴ? ስለዚህ አንድ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ማለት አንድ የእግዚአብሔር መልአክ እኛ ካለንበትም ከዚህ እግዚአብሔርን የሚፈራ ከተገኘ ተመልከቱ፣ እኛ ደግሞ ከሌለንበት ከሌላ ስፍራ እግዚአብሔርን የሚፈራ ከተገኘ መስፈርቱ ምንድን ነው? መልአኩ ከዚያ ሰው ጋር እንዲገኝ መስፈርቱ እግዚአብሔርን የሚፈራ ሰው መገኘቱ ብቻ ነው። ሃይማኖት ያለው ሰው ማለት ነው። እግዚአብሔርን የሚፈራ ማለት ምን ማለት ይመስላችኋል? ሃይማኖት ያለው ማለት ሰው እግዚአብሔርን ከፈራ ሃይማኖት አለው። ለምን? እግዚአብሔርን መፍራት ሃይማኖት ነው። ይህንን ጥፋት ይህን ኃጢአት ሕግ ተላልፌ ብፈጽም እግዚአብሔር በስጋ ይቀስፈኛል፣ በነፍሴ ይፈርድብኛል ብሎ መፍራት፣ ያላየውን እግዚአብሔርን መፍራት ሃይማኖት ነው አይደለም? በቃ። ስለዚህ እግዚአብሔርን የሚፈራ ሰው ከተገኘ፣ ሃይማኖት ያለው ሰው ከተገኘ የእግዚአብሔር መልአክ በዚያ ሰው ዙሪያ ይሰፍራል። ተመልከቱ እና በዙሪያው ይከታተማል፣ ይጠብቀዋል፣ ያድነዋል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል ይላል። እግዚአብሔር መላእክቱን ይልካል፣ የሰው ልጆችንም ከመከራ ይሰውሯቸዋል፣ ያድኗቸዋል። ይሄ በመጽሐፍ ቅዱስ የተጻፈ አብይ እውነት ነው፣ ሀቅ ነው። ሌላው ደግሞ መርሳት የሌለብን ቁም ነገር አለ። ድህነት ሁለት ወገን ነው። የመጀመሪያው አዳም አባታችን ጥፋት አጥፍቶ በደል በድሎ ለሰው ልጆች ሁሉ የደረሰ ዕዳ ፍዳ ነበር። የሰው ልጆች ሁሉ በዕዳ ተይዘው ከዚህ ዓለም በሞት ሲለዩ ወደ ሲኦል ይጋዙ ነበር። ስጋቸውንም ክፉ መንፈስ በመቃብር ይቆራኝ ነበር። ነፍሳቸውንም በሲኦል ይቆራኝ ይይዝ ነበር እና እንደዚያ ካለ ፍርድና ኩነኔ የዳነው መዳን አንዱ የመዳን ወገን ነው። ስለዚህ አምላካችን ከሰማይ ሰማያት ወረደ፣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። በመስቀል ተሰቀለልን፣ ሞተልን እና ሞትን ድል አድርጎ ተነሳ፣ አዳነን እንላለን። ከምን አዳነን? ከፍዳ ከኩነኔ አዳነን። እንደዚያ ካለ ስቃይ ጽድቅም ኃጢአትም ቢሰሩ ሲኦል ከመውረድ አዳነን አምላካችን። ይሄ ለማን ይነገራል? ለማንም አይናገርም። በብቸኝነት አምላካችን ለእኛ ያደረገው ማዳን ነው ማለት ነው። እንዲህ ያለ ዕድል እንዲህ ያለ ጸጋ ተሰጥቶን አዳም ከመበደሉ በፊት ወደ ነበረበት ማንነት አምላካችን በቸርነቱ መልሶን ነፃ ሕሊና ነፃ እውቀት ሰጥቶን ልጆች አድርጎን አክብሮን እንደገና ደግሞ አዳም እንዳጠፋ አዳም እንደበደለ በነፍስ ወከፍ እኛም እንበድላለን፣ እናጠፋለን። ስለዚህ ደግሞ ለዚህ እንድንድን አምላካችን የንስሐ መንገድ አዘጋጀልን። ንስሐ ግቡ ደግሞ ከበደላችሁ ካጠፋችሁ አዳም አባታችሁ ንስሐ እንደገባ ንስሐ ግቡ ተመለሱ ብሎ አዘዘ እና ዛሬ ካጠፋነው ጥፋት ሊመጣብን ካለ ቁጣ፣ ፍርድ ንስሐ ስንገባ ስንመለስ አምላካችን አሁን ያድነናል። ጠባቂ መላእክትን አዞልናል። መላእክት ይጠብቁናል ከጥፋታችን በፊት። ካጠፋን በኋላ ብንመለስ በመመለሳችን ደስ ይላቸዋል፣ ይራዱናል፣ ያግዙናል። ተመልከቱ። ከሰይጣንም ደግሞ ሽንገላ፣ ማታለል፣ ሰይጣን የኛን ውድቀት ጉዳት ይወዳልና ሊተናኮለን ሊያጠፋን ሲፈልግ የሚጠብቁን የሚጋርዱን መላእክት ናቸው፣ የሚያድኑን መላእክት ናቸው። ስለዚህ በሁለተኛ ወገን የሚቀመጠው እያንዳንዳችን ጥፋት ብናጠፋ ወይም የምንጠፋበት ደግሞ የተቃጣ መቅሰፍት መከራ ቢኖር እንድናለን። ይሄ በየራሳችን የምንድነው ማለት ነው። ከጥፋት ከውድቀት የምንድነው መዳን ሌላ ሁለተኛ የድህነት መደብ ወይም ወገን ነው እና እንዲህ አድርገን ድህነትን በሁለት ከከፈልን መዳን ባለፈ ግስ ይነገራል። አሁን ለምሳሌ ጸድቃችኋል፣ ድናችኋል እየተባለ ቢነገር ድህነትን ሁለት ወገን አይተነዋል አይደለም? ስለምን እየተነገረ እንደሆነ ማወቅ አለብን ማለት ነው። ከነበረብን ፍዳ፣ ከነበረብን ኩነኔ፣ ከነበረብን ተጠያቂነት ከዚያ በኋላ አንድ ሰው ሲድን ከዳነ በኋላ ተጠያቂነት፣ ኃላፊነት አለበት የለበትም? አለበት። ለዚያ ደግሞ ንስሐ ገብተሃል ወይ፣ ተመልሰሃል ወይ፣ የሚገባውን ፈጽመሃል ወይ ተብሎ ጥያቄ አለ ማለት ነው። ለዚያ ነው መጽሐፍ ቅዱስ ይሄንን በተለያየ ሁኔታ የሚያስቀምጥልን። ቅዱስ ዮሐንስ ወንጌላዊ በመልእክቱ በዮሐንስ መልእክት ላይ ዛሬ አሁን ልጆች ነን ይላል፣ ነገ ምን እንደምንሆን አይታወቅም ይላል። ምን ማለት ነው? አምላካችን አድኖናል፣ ልጆቹም አድርጎናል። ነገ ምን እንደምንሆን አይታወቅም ማለት እንክደውም እንደሆነ ይክደንም እንደሆነ አይደለም፣ እንወድቅም እንሰነካከልም በዚያም እንቀር እንደሆነ ልጅነታችንን አጽንተን እንጠብቅ እንቆይም እንደሆነ አይታወቅም። ስለዚህ ከዚህ በኋላ ያለው በእኛ ሁኔታ የሚወሰን ይሆናል ማለት እንደ አቋማችን እንደ ይዞታችን የሚወሰን ይሆናል ማለት። ይሄን መገንዘብ ያስፈልጋል። አንድ ይሄ ነው። ዛሬ ልጆች ነን፣ አሁን ልጆች ነን፣ ነገ ምን እንደምንሆን አይታወቅም። ቅዱስ ጳውሎስ ደግሞ በፊልጵስዩስ መልእክቱ ምን ይላል? በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? ከእናንተ የሚጠበቅ ኃላፊነትና ስራ አለ። ከበደል ከጥፋት ራስን መጠበቅ ነው አንድ። ካጠፋችሁም ንስሐ መግባት መመለስና ራስን ማደስ ነው ሁለት። ስለዚህ በመፍራትና በመንቀጥቀጥ የራሳችሁን መዳን ምን አድርጉ? ፈጽሙ ይለናል። ለመዳን እንግዲህ ከኛ የሚጠበቅ ነገር አለ ማለት ነው። አሁን ስለ መላእክት ማዳን ስናነሳ ከነዚህ ሁለት መንገዶች አንጻር አምላካችን ለእኛ ያደረገውን ማዳን ያየን እንደሆነ መላእክት ምን ምን ቦታ ሱታፌ እንዳላቸው በደንብ መረዳት ያስፈልጋል። ነቢያት ስለ አምላክ ሰው መሆንና የሰው ልጆችን ማዳን ትንቢት ተናግረዋል አልተናገሩም? ነቢያት ትንቢት ሲናገሩ ከእግዚአብሔር የተገኘውን ምስጢርና ጥበብ የሚነግሩ፣ የሚተረጉሙ፣ የሚያብራሩላቸው እነማን ነበሩ? መላእክት ነበሩ። ነቢያት መከራ ተቀብለዋል። በተናገሩት ትንቢት